ክሊክ ክሊክ አውራ ክሊክ የቻናላችን ውሃ ልክ ክሊክ ክሊክ አውራ ክሊክ አንድ ጊዜ ካዩት ሁሌም የሚወዱ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው በቻናላችን የተለያዩ tutorial ኦችን ስንሰራላችሁ ነበረ። ዛሬ ደግሞ Excel ላይ መሰረት አድርገን አዲስ tutorial ይዤላችሁ መጥቻለሁ። በዚህ tutorial ኣችን የምናየው ስለ trace precedent እና ስለ trace dependent ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ ወደ ፕሮግራማችን ከመሄዳችን በፊት ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ እንዲሰጡን ከአክብሮት ጋር ጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እንግዲህ ወደ trace precedence እና ወደ trace dependent ስንሄድ ምንድን ናቸው፣ ለምንድን ነው የሚጠቅሙን የሚለውን ነገር አስቀድመን እንይ። እንግዲህ እነዚህ ሁለት ነገሮች ምንድነው ጥቅማቸው? ብዙ ጊዜ እኛ ያልሰራናቸውን የ Excel calculation ኖች ወይም ደግሞ በጣም ብዙ ብዙ record ያለው የ Excel file ከተለያዩ function ወይም ደግሞ syntax ጋር ተያይዘው የተቀመጡ ይኖሩና ነገር ግን እነዛ result ኣቸው በምን አይነት መልኩ calculate ተደርገው እንደመጡ፣ የቱ የቱ ቁጥር ተደምሮ፣ ተባዝቶ፣ ተቀንሶ፣ ተካፍሎ ወይም ደግሞ በ logical test አማካኝነት ተሰርተው እንደመጡ ላናቅ እንችላለን። እንደውም ብዙ ጊዜ እንደምናስተውለው ይሄ እንዴት መጣ፣ የቱን ከየቱ አድርገውት ነው እንላለን። በተለይ ሰዎች የሰሩት የ Excel record ኦች ከሆኑ ማለት ነው። እንግዲህ እነዚህ ሁለቱ trace precedent እና trace dependent የምንላቸው ለዚህ ነገር መፍትሄ የሚሰጡን ነው ማለት ነው። Record ኡን ወይም የ Excel ኡን record ወይም data ወይም calculation ኑን ማንም ሰው የስራው ማን እንዴት እንደተሰራ ወይም ደግሞ የቱ የቱ ቁጥር ተደምረው፣ ተባዝተው፣ ተካፍለው እንደመጣ ይጠቁሙናል ወይም ያሳዩናል ማለት ነው። እንግዲህ እነዚህ ሁለቱን ነገሮች ለመጠቀም መጀመሪያ calculation ወይም ደግሞ function apply የተደረገበት record ሊኖረን ይገባል። ወይ የደመርነው፣ ወይ የቀነስነው፣ ወይ ያባዛነው፣ ወይ በ logical test ወይም በሌላ የ Excel function የሰራነው አንድ result ሊኖረን ይገባል ማለት ነው። ከዛ በኋላ ነው እነዚህ ሁለቱን trace precedent እና trace dependent የሚሉትን ልንጠቀማቸው የምንችለው ማለት ነው። እንግዲህ ውድ የአውራ ክሊክ ቤተሰቦች፣ እዚህ ጋር እንደምታዩት የተለያዩ name ኦች፣ price ኦች፣ quantity፣ total አለን ማለት ነው። እንግዲህ እስካሁን record አስገባን እንጂ ምንም አይነት calculation አልሰራንም። እዚህ ጋር በ name ላይ እንደምታዩት ኦቼ ghee፣ ኦቼ ፓስታ፣ ኦቼ ካቻፕ የሚል ለምሳሌነት ወይም ለናሙናነት የተጠቀምኩት record ነው። Price ኣቸውም 320፣ 85፣ 215 ይላል። እንደዚሁም quantity ያቸውን ደግሞ በተለያየ መጠን ተቀምጧል ማለት ነው። እንግዲህ እነዚህ ሁለት trace precedent እና trace dependent የሚሉትን ለማወቅ ወይም ለማግኘት መጀመሪያ total ኡን እንስራው። እንደሚታወቀው total ኡን ለመስራት ያው is equals to ብለን sum ብለን bracket ከፍተን በዚህ አይነት መልኩ drag አድርገን bracket ኡን እንዘጋና enter ስንል result ኡን እናገኛለን። ከዛ በኋላ እዚች ጋር እንደምታዩት በዚህ አይነት መልኩ drag አድርገን የሌሎችንም መስራት እንችላለን። ይህንን ከሰራን በኋላ ወደ trace and precedence ወደሚባሉት ነገሮች የት ይገኛሉ ብለን ስናስብ menu bar ኣችን ላይ እዚህ ጋር እንደምታዩት እዚህ ጋር ፎርሙላ የምትል አለች። እዚች ጋር formula bar የምትል አለች። እቺ ትታያችኋለች። እሷን click እናረጋ ከ menu bar ኣችን ላይ formula bar ን click እናረጋለን ማለት ነው። ከዛ በኋላ formula bar ውስጥ ከገባን በኋላ እዚህ ጋር እናገኛቸዋለን። እነዚህ ሶስቱ ናቸው እና እንደምታዩት trace precedents፣ trace dependents እንደዚሁም review arrows ይላል ማለት ነው። እንግዲህ አሁን እነዚህ ወደ መጠቀም እንሂድ ማለት ነው። እዚህ ጋር እንምጣና ወይም quantity ያችን ላይ ወይም ደግሞ unit አንዱ ላይ click እናድርግና trace precedence የምትለዋን እንጫናት። አያችሁት? እንደዚህ አይነት error ይመጣል። ምክንያቱም እዚህ ጋር ያለው record መጀመሪያ መርጠን የገባነው 56231 የሚለው calculation አይደለም፣ record ነው ያስገባነው። ስለዚህ record ኡን ስለሆነ ያስገባነው record ኡ trace ሊደረግ አይችልም። በ calculation የመጣ ውጤት አይደለም፣ ብቻውን የቆመ ቁጥር ነው ማለት ነው። ስለዚህ ምንድን ነው እያለን ያለው? ለዚህ trace precedence ን ልንጠቀም አንችልም እያለን ነው ማለት ነው። ስለዚህ okay ብለን እንወጣለን ማለት ነው። ሌሎችም ላይ እነዚህ ላይ ብናደርግ እንደዛ ነው። ግን እስቲ እዚህ ጋር እንምጣና ይሄ 56551 የሚለው ውጤት ወይም total ላይ ቅድም sum ብለን የሰራነው አንድ function ነው። ማባዛት ሊሆን ይችላል፣ Any calculation ሊኖረን ይገባል ማለት ነው trace precedence ን ለመጠቀም። ከዛ በኋላ እዚች ጋር ያለችውን ቁጥር እንምረጥና እስቲ trace precedence እንበለው። Calculate ሳደርገው አያችሁ ስጫነ ምን አረገ? ቀስቱ ከዚህ ጫፍ ተነስቶ እዚህ ጋር ደርሷል። ይሄ ማለት እዚህ ጋር ይሄኛው ውጤት የመጣው እያለን ነው። ይሄ 56551 የሚለው ውጤት የመጣው 320 እና 56231 ቁጥርን በመጠቀም ነው። ስለዚህ calculation ኣችን ወይም function ኣችን sum ሊሆን ይችላል፣ multiplication ሊሆን ይችላል፣ division ሊሆን ይችላል፣ ወይም ደግሞ subtraction ሊሆን ይችላል። ከነዚህ አንዱን ወይም ደግሞ ሌሎች logical test ኦችም ሊሆኑ ይችላሉ። የቱ የቱ ቁጥሮች ተደምረው ወይም ተባዝተው እንደመጣ በምን ያሳየናል? በቀስት ያሳየናል ማለት ነው። እነዚህ ሁለት ቁጥሮች ለዚህ ምንድናቸው ማለት ነው? Precedence ናቸው ማለት ነው። ይህንን ቁጥር እንዲሰጡን ያደረጉት እነዚህ ሁለቱ ቁጥሮች ናቸው ማለት ነው። ሶስት፣ አራት፣ አምስት ቁጥሮችን ቢኖሩን ይህንን ያሳየናል ማለት ነው። በተመሳሳይ መልኩ ይህንን ነገር ለየትኛው መስራት እንችላለን፣ ለሌላው መስራት እንችላለን። እስቲ ስለዚህ ምንድነው የምናደርገው? በተመሳሳይ መልኩ ለሌሎችም እንደዚሁ ምን ማድረግ እንችላለን? Trace ስንለው የደመርነውን ቁጥር ያሳየናል ማለት ነው። እንደዚሁ እያሳየን ይሄዳል ማለት ነው። ስለዚህ እዚች ጋ ያለችዋ ደግሞ ሪሙቭ ማድረጊያ ናት። ሪሙቭ እናደርጋለን አይተን ስንጨርስ ማለት ነው። እስቲ እንግዲህ የነዚህን የ total ኦችን ደግሞ grand total እንስራ። እዚች ጋር እንደምርና እንደዚህ እናደርግ። እንደምታዩት እዚህ ጋር እንትን ብሏል። አሁን ቅድም ምን ብያችኋለሁ? እዚህ formula bar ውስጥ ገብተን trace precedent የትኛው ነው? አሁን ይህንንም click ባደርግ የቱን እንደሚያመለክተኝ ተመልከቱ። እዚህ ጋር ያለው ትልቁ ቁጥር 58,000 የሚለው እዚህ ጋር አንድ ለውጥ ባደረግን ቁጥር ይሄኛው ማለት ይሄ ቁጥር ምንድነው? በእነዚህ ቁጥሮች ወይም ላይ ባሉት ቁጥሮች dependent ነው ማለት ነው። እስቲ trace precedence እንበለው ምን ምን እንደሚያሳየን እኔ አያችሁ። Trace precedence ስንለው ያ የመጣው እነዚህ ቁጥሮች ላይ ምንድነው ማለት ነው? ጥገኛ ነው ማለት ነው። አሁን ምን እናደርጋለን? ለምሳሌ እዚህ ጋር click ላድርግና ብለው ቅድም እንዳሳየኋችሁ እንደዚህ አይነት ነገር ይሰራልኛል ማለት ነው። አያችሁት? እዚህ ጋር እንደምታዩት አሁን ይህንን ልምረጥ፣ trace ልበለው፣ ይህንን ልምረጥ፣ trace ልበለው፣ ይህንን trace precedence ልበለው። ይህንን ደግሞ የ sub total ኡን ወይም ደግሞ የ total ኦችን ድምር ደግሞ መርጬ trace precedence ስለው አያችሁ እላይ ባሉት በሶስቱ ቁጥር ምን ሆኗል ማለት ነው? ጥገኛ ነው ወይም ደግሞ የእነዚያ ቁጥሮች መቀየር ይህንን ውጤት affect ያደርገዋል ማለት ነው። እሺ፣ በተቃራኒው ደግሞ ሪሙቭ እንበለው። እዚች ጋር ሪሙቭ እንደምታወጣለች ሪሙቭ እንበለውና እነዚህ ላይ ሲናያቸው አሁን 56,000 ያልንበት ቦታ ላይ እንሂድና trace dependent የሚለው ላይ ጥገኝነቱ ማን ላይ ነው የሚለውን የዚህን አያችሁ ማና ይሄኛው እታች ያለው እላይ ባለው በዚህ ጥገኛ ነው ማለት ነው። በተመሳሳይ መልኩ ይህንንም click ብናደርገው trace dependent ብና እንደዛው ቀስቱ ወደ ታች ነው የሚያመለክተው። ያ overlap ስለሆነ ነው የማያሳየን። እንደዚህ trace ስንለው በተመሳሳይ መልኩ ሁሉም ምን ያደርጋሉ? ወደ ታች ያሳያሉ ማለት ነው። ስለዚህ 58,404 ላይ ባሉት ምንድነው ተደምሮ dependent ወይም ጥገኛ የሆነ result ነው ማለት ነው። በተመሳሳይ መልኩ ደግሞ እዚህ ጋር አድርጌ trace dependent ብለው አያችሁ ይሄ ቁጥር depend በዚህ ቁጥር አሁን በነካው ቁጥር depend ያደረገው ማን ነው? ይሄ ነው ይለኛል። አያችሁ ይሄን አሁን ለምሳሌ ቅድም አይታችሁ እንደሆነ በ trace precedent ጊዜ ይሄኛ error ነው ያመጣልኝ። አሁን ይሄንን ግን በ trace dependent ጊዜ በዚህ ቁጥር ላይ ጥገኛ የሆነው ማን ነው? እዚህ ጋር የሆነ ነገር ባደርግ ሊጎዳ ወይም ሊቀንስ ወይም ውጤቱ ሊቀየር የሚችለው ማን ነው ብዬ ይህንን መርጬ trace precedent ብለው indicate ያደረገ እዚህ ጋር ያለው ነው ይለኛል። ነገር ግን እዚህ ጋር እስቲ ልምጣና የመጨረሻዋን trace dependent ሳይሆን trace precedent ልበለው ውስጥ ምን እንደሚለኝ ታያላችሁ። ይሄ ራሱን የቻለ ራሱን ችሎ የቆመ ቁጥር ስለሆነ error ያመጣል። በማንም ላይ ጥገኛ አይደለም። ነገር ግን ይሄንን ቁጥር 300 የሚባለውን ቁጥር ላይ ጥገኛ ወይም ደግሞ ይሄ ቁጥር ቢቀየር ተጽዕኖ የሚያርፍበት ቁጥር የትኛው ነው ብለን ብንጠይቅ እስቲ trace dependent እንለዋለን ማለት ነው። ቅድም እንዳሳያችሁ አሁን አያችሁ ቀስት አሳየን። Trace dependent ሲል ይሄ ቁጥር እዚህኛው ላይ ተጽዕኖ ወይም ደግሞ አስተዋጽኦ አለው፣ ጥገኛ ነው። እዚህ ይሄ ቢቀየር እዚህ ላይም ምን ያደርግ ለውጥ ያሳያል እያለን ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን trace precedent እና trace dependent በዚህ አይነት መልኩ ካየን ይበቃል። በሌላ ጊዜ በሌላ ፕሮግራም አዲስ tutorial ይዤላችሁ እመጣለሁ። ለቻናላችን እንግዲህ የሆናችሁ subscribe እንድታደርጉ ከአክብሮት ጋር ጠይቃለሁ። የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ እንዲሰጡን ከአክብሮት ጋር ጠይቃለሁ። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።
Click click ኧረ click የቻናላችን ውሃ ልክ click click ኧረ click።